ብዙ ጊዜ ስለ ትዳር አስተማሪዎች ሲያስተምሩ የምሰማው ከውድቀት ወዲህ ያለው ላይ ነው focus የሚያደርጉት። Of course ያስፈልጋል። ነገር ግን ትዳር ለምን ተፈጠረ የሚለውን ነገር የሰማሁባቸው ቦታዎች በሙሉ ትክክለኛ ነገር አልሰማሁም። ትክክለኛ ነገር የሰማሁት ከበረከት ነው። እሱም ደግሞ challenge አድርጎኛል። በዛ አቅጣጫ ዛሬ በረከት እንኳን ደህና መጣህ። መጀመሪያ Thank you for coming።
እንኳን ደህና ቆየህ። Welcome.
የምጠይቅህ ጥያቄ ምንድን ነው? የትዳርን አስፈላጊነት እንድትነግረን እፈልጋለሁ። ምክንያቱም ከአሁን በፊት ስታስተምር ነበር በዚህ ጉዳይ ላይ። ስለ ትዳር አስተምሬ አላቅም እኔ። አንተ ግን ስታስተምር ሰምቻለሁኝ። ስለ ትዳር ለማስተማር ባትወጣም እንኳን ከትምህርት ጋር ስለሚሄድ ይሄንን ነገር cross እንዳረግከው አይቻለሁ። ከዛ ሀሳብ ሰዎች ብዙዎቹ አንተ ባስተማርከው ጥያቄ ላይ ጠይቀውኛልና I think detail የገባህ አልመሰለኝም ከአሁን በፊት ይህን issue ያነሳ ጊዜ። ዛሬ በዚህ አጋጣሚ ከአሁን በፊት ከአንተ ለተማሩ ሰዎች፣ ያንተን ቃል ለሰሙ ሰዎች መልስ እንዲሆናቸው ተስማሚ ረዳት እንፍጠርለት ያለው እግዚአብሔር ለሰው ማለት ነው ከውድቀት በፊት ነው። ከውድቀት በፊት ከሆነ lack የለም፣ ችግር የለም፣ አንዱ በአንዱ ላይ መደገፍ የለም፣ አንዱ የአንዱን እርዳታ አይፈልግም። ሁሉም በራሱ በእግዚአብሔር ሙሉ ነው። ችግር ራሱ የመጣው ከውድቀት ወዲህ ነው። ህመም የለም፣ ችግር የለም፣ አለማወቅ የለም። ሁሉ ነገር perfect ነበር። ስለዚህ አንዱ ለአንዱ የሚያስፈልግበት ምንም ምክንያት የለም ማለት ነው። ሰዎችን በምጠይቅበት ሰዓት ትዳር ለምን ተፈጠረ ስላቸው እንዴ በጣም አስፈላጊ ነው፣ አንዱ ቢደክም አንዱ ያነሳዋል፣ አብሮ እንዲያመልኩ ነው፣ አብሮ እንትን ከውድቀት በፊት እንደዛ ከሆነ አሁን እንኳን ከውድቀት በኋላ አንተ ለምሳሌ አላገባህም፣ ብቻህን ነው የምትኖረው። እንዴት ነው እግዚአብሔርን ለማምለክ የግድ ሴት ያስፈልጋል? እስቲ please ተስማሚ ረዳት ለምን አስፈለገ?
Yeah፣ እግዚአብሔር ይመስገን። እንዳልከው መጀመሪያ ይሄንን ትምህርት ሳስተምር እግዚአብሔር ያደረገውን ነገር ሁሉ እየጠረኩ ከዘፍጥረት ተነስቼ ወደ ላይ እየጠረኩ ስሄድ አግኝቼ የማውቀው ያንን ብቻ ነበር። I thought ሰዎች ሁሉ እንደኔ የሚያስቡ ይመስለኝ ነበረ። ግን በጣም የሚገርመው ነገር ከምንም በላይ እነዚያን 3 ሳምንታቶች በማስተምርበት ጊዜ response ምላሽ ያገኘሁት በትዳርን ሳስተምር ነው። ታስታውሳለህ፣ ነግርህ ነበር። እና ለመጀመሪያ ጊዜ I think በቀን ከ500 ሰው በላይ website ኤን የጎበኘው የትዳርን ትምህርት ሳስተምር ነው። እንዲህ አይነት hot issue እንደነበረ አላወቅኩም ነበረ።
Wow።
Thousands of emails ልመልሳቸው ማልችለው ማለት ነው። የዚያን ጊዜ ማለት ነው። ወዲያው የሚቀጥለው ርዕስ ሲመጣ ቀነሰ ማለት ነው። Website ኡም ላይ ያለው ቀነሰ።
ስንት ቀን ያስተማርከው ስለ ትዳርን በተመለከተ?
አይ 2 ሳምንት ወይንም 3 ሳምንት ነው ያስተማርኩት። ትዳርን በተመለከተ ሳይሆን ትዳር የሚለው ርዕስ ተሰጠው እንጂ የሚያወራው መንፈሳዊ ነገር ነበረ ብዙውን ማለት ነው።
Okay።
ግን እንደዛ አይነት ምላሽ አግኝቼ አላውቅም ነበር እና ሁል ጊዜ እንስቃለን እያሰብኩት። እና ለጠየቅከኝ ጥያቄ እግዚአብሔር ሰውን የፈጠረበት ዓላማ የዘላለም ሕይወት ነው። እግዚአብሔር ሰማያትን ምድርን የሰራበት፣ ከዋክብትን በሰማይ ላይ ያደረገበት፣ እንስሳትን የፈጠረበት፣ እጽዋትን የፈጠረበት፣ ያደረገውን እስከ ዛሬ ያደረገውን ነገር ሁሉ ያደረገው ሰዎች የዘላለምን ሕይወት እንዲያገኙ ነው። እንዴ የዘላለም ሕይወት እኮ ከኃጢአት በኋላ የመጣ ጽንስ መስሎኝ አንዳንድ ሰዎች የሚጠይቁኝ ጥያቄ no፣ እግዚአብሔር ሕይወትን ለሰው ሰጥቶት ነበረ። የዘላለም ሕይወት ማለት ነው። የዘላለም ሕይወት ማለት ሌላ ትርጉም የለውም። እግዚአብሔር ራሱ የሚኖረው አይነት ኑሮ ማለት ነው። የዮሐንስ 6 ምዕራፍ 6 ዮሐንስ 6 ቁጥር 36 ላይ እንደዚህ ይላል። ለምሳሌ አብ የሚሰጠኝ ሁሉ ወደ እኔ ይመጣል፣ ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም፣ ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ኢየሱስ ክርስቶስ ምን አለ? የእግዚአብሔርን ፈቃድ ለማድረግ ወርጃለሁ። የእግዚአብሔር ፈቃድ ለሰዎች ግን ምንድን ነው? የእውነት ለምን ተፈጠረ ሰው? ለምን ተፈጠርኩ? This is a big question። ካልጠየቅነው እስከ ዛሬ ልንጠይቀው ይገባናል። ምክንያቱም ይህንን ካልመለስን ምድር ላይ የምንኖረው ኑሮ ንፋስን እንደምንጎስም አይነት ሰዎች ነው የምንለው፣ ግብ የለንም ማለት ነው።
ለምን ተፈጠርን እና ለምን ተፈጠርን? ሰው ለምን ተፈጠረ?
የእግዚአብሔር ፈቃድን እዚህ ጋር ሲገልጽ ምን ይላል ኢየሱስ ክርስቶስ? ከሰጠኝም ሁሉ አንድስ እንኳን እንዳላጠፋ በመጨረሻው ቀን እንዳስነሳው እንጂ የላከኝ የአብ ፈቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለምን ሕይወትን እንዲያገኝ የአባቴ ፈቃድ ይህ ነው። ሰው እግዚአብሔር የሚኖረውን አይነት ኑሮ ወይንም ደግሞ ሰው የዘላለምን ሕይወት በዚህ ምድር ላይ እንዲለማመድ ነው የተፈጠረው። ሌላ ምንም ግርግር የለውም። እግዚአብሔር ሰውን የፈጠረበት ምክንያት ሰው እንዲያመልከው አይደለም፣ እንዲያገለግለው አይደለም። እግዚአብሔር አገልጋይ አያስፈልገውም፣ ሙሉ ነው በራሱ። ቢፈልግ ደግሞ ከሰው የጸኑ መላእክቶች አሉ። በኃይል ማለት ነው። ውጫዊ physical ኃይል ነው የማወራው፣ ውስጣዊ ባህሪ አይደለም የማወራው።
አገልጋይ አይደለም እግዚአብሔር የፈለገው ሰውን ሲፈጥር፣ መዝናኛ አይደለም፣ ትርኢት እንዲሰራለት አይደለም ሰውን የፈጠረው እግዚአብሔር። ህይወቱን ነው ማካፈል የፈለገው። ኤፌሶን ምዕራፍ 4 ቁጥር 17 ላይ እንደዚህ ይላል፣ እንግዲህ አሕዛብ ደግሞ በአእምሯቸው ከንቱነት እንደሚመላለሱ ከእንግዲህ ወዲያ እንዳትመላለሱ እላለሁ፣ በጌታም ሆኜ እመክራለሁ። እነርሱ ባለማወቃቸው ጠንቅ፣ በልባቸውም ደንዳናነት ጠንቅ ልቡናቸው ጨለመ፣ ከእግዚአብሔር ህይወት ራቁ።
ከእግዚአብሔር ህይወት።
የእግዚአብሔር ህይወት ማለት ነው የዘላለም ህይወት ማለት። የዘላለም የሚለውን ቃል በግሪክ ስትመለከቱት ጅማሬ የሌለው ፍጻሜ የሌለው ማለት ነው። ጅማሬ የሌለው ፍጻሜ የሌለው ህይወት ከተባለ ጅማሬ የሌለውና ፍጻሜ የሌለውን ህይወት ይኖረው የነበረው ጅማሬ የሌለው ፍጻሜ የሌለው አምላክ የሆነው እግዚአብሔር ነው ማለት ነው።
እግዚአብሔር ነው።
ይህንን ህይወቱን፣ እጅግ በጣም አስደሳች የሆነውን ህይወቱን በዚህ ምድር ላይ ተለማምደን በደስታ እንሞላ ዘንድ፣ ደስታችንም ፍጹም ይሆን ዘንድ የአምላካችን ፈቃድ ሆኖ በዚህ ምድር ላይ ወልዶናል።
Wow.
ሰው የተፈጠረበት ዓላማ ይህ ነው። እግዚአብሔር የሚኖረውን አይነት ኑሮ ይኖር የነበረው ከባህሪው የተነሳ ነው። ኃይሉ፣ እምነቱ፣ ፍቅሩ፣ ትዕግስቱ ያሉት attribute ኦች ወይንም ደግሞ የእግዚአብሔር ባህሪያት እግዚአብሔር የሚኖረውን አይነት ኑሮ ማፍራት ይችላሉ። ስለዚህ ሰው እግዚአብሔር የሚኖረውን አይነት ኑሮ እንዲኖር ካስፈለገ እግዚአብሔር ባህሪ ያስፈልገዋል። ለዚህ ነው እግዚአብሔር የወለደን ወይንም ደግሞ ዘሩን በውስጣችን ያስቀመጠው፣ ዲኤንኤውን በውስጣችን ያስቀመጠው ማለት ነው። ስለዚህ ሰው ሲፈጠር፣ አዳም ሲፈጠር የእግዚአብሔር ባህሪ ነበረው። እግዚአብሔር ሙሉ እንደነበረ አዳም ሙሉ ነበረ። እግዚአብሔር በዚህ ምድር ላይ የሚፈልገውን ነገር ማድረግ እንዲችል እንደነበር ወይንም ግዛቱ በሆነው ሰማይ ላይ የፈለገውን ነገር ማድረግ እንደሚችል አዳም ግዛቱ በሆነው ምድር ላይ ልክ በዚያው ኃይል በመንፈስ ቅዱስ እውቀት እየተረዳ እግዚአብሔር የሚኖረውን አይነት ኑሮ መኖር ይችል ነበር።
Okay.
ረዳቱ እውቀት የሆነው መንፈስ ቅዱስ ነው በውስጡ ማለት ነው። ከዛ ውጭ ረዳት አያስፈልገውም። ግን ዘፍጥረት ምዕራፍ 2 ቁጥር 18 ላይ ሄድና እግዚአብሔር አምላክም አለ፣ ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመቸውን ረዳት እንፍጠርለት አለ።
ከዚህ በፊት ዘፍጥረት ምዕራፍ 1 ቁጥር 26 28 ላይ የሰውን ዘር በሙሉ እግዚአብሔር reality የሰጠው፣ recognition እውቅናን የሰጠውና ሰዎች ከእግዚአብሔር የተገኙበት in spirit ያኔ ነው።
በትክክል።
በስጋ ግን በመዋለድ በመዝራትና የማጨድ ህግ with the principle of the kingdom of God ማለት ነው። በእንደዚህ አይነት መልኩ ወደዚህ ዓለም መግባት አለባቸው።
በትክክል።
ዳርቻና ዘመናትንም ወሰነላቸው ይላል።
I'm gonna talk about it.
Okay, you going to talk about it.
Yeah. Yeah.
Go ahead.
ዘፍጥረት ምዕራፍ ምንም ረዳት የማይፈልገውን ሰው፣ እንደ እግዚአብሔር የሆነውን ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ ረዳት እፈጥርለታለሁ አለ። አሁን መንፈስ ቅዱስ በውስጡ ሆኖ ሊረዳው የማይችል ነገር ተፈጠረ ማለት ነው። ሳሉት በደንብ። ምንድን ነው ረዳት የሚያስፈልገው? ምንድን ነው እንዲረዳው የሚፈለገው ማለት ነው? ወደ ታች ሄጄ ላንብበው። እግዚአብሔር አምላክም የምድር አራዊትን የሰማይ ወፎችን ሁሉ ከመሬት አደረገ፣ በምን ስም እንደሚጠራቸውም ያይ ዘንድ ወደ አዳም አመጣቸው። አዳምም ሕያው ነፍስ ላለው ሁሉ በስሙ እንደጠራው ስሙ ያው ሆነ። አዳምም ለእንስሳት ሁሉ፣ ለሰማይ ወፎችም ሁሉ፣ ለምድር አራዊትም ሁሉ ስም አወጣላቸው። ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር። ምን ለማድረግ ነው የሚረዳው የሚመጣው ፍጡር ወይም የምትመጣው ፍጡር?
የሚጎለው ነገር ነበር እስከዚህ ድረስ ሰው ሲፈጠር
እንግዲህ ዘፍጥረት ምዕራፍ 1:26 እንደኔ የፈጠረው ካለ፣ አዳም የሚጎለው ነገር ካለ እግዚአብሔር የሚጎለው ነገር አለ ማለት ነው።
Okay፣ ሙሉ ነው ማለት ነው እያንዳንዱ individual።
ስለዚህ የሚጎለው ነገር አልነበረም ማለት ነው።
Okay፣ እዚህ ጋር ግን
እዚህ ጋር ግን ምን ይላል? አሁንም ረዳት አስፈለገው ይላል። ሁለተኛ ጊዜ ደግሞ ማለት ነው እንደሱ ያለ ረዳት። እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት፣ አንቀላፋም። ከጎኑ አንዲት አጥንት ወስዶ ስፍራውን በስጋ ዘጋው። እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት፣ ወደ አዳምም አመጣት። አዳምም አለ፣ ይህች አጥንት ከአጥንቴ ናት፣ ስጋዬም ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ።
አንድ ስጋ።
አንድ ስጋ ይሆናሉ። What is it talking about? አንድ ስጋ ይሆናሉ ሁለቱም።
ግልጽ ነው።
አንደኛ ቆሮንቶስ ምዕራፍ 6:15 ላይ እንደዚህ ይላል። አንድ ስጋ ይሆናሉ ግን ምን ማለት ነው? የእውነት ስጋችሁ የክርስቶስ ብልቶች እንደሆነ አታውቁምን? እንግዲህ የክርስቶስን ብልቶች ወስጄ የጋለሞታ ብልቶች ላድርጋቸውን? አይገባም። ወይስ ከጋለሞታ ጋር የሚተባበር ወይንም ከጋለሞታ ጋር የግብረ ስጋ ግንኙነት የሚያደርግ አንድ ስጋ እንዲሆን አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና። አንድ ስጋ ይሆናሉ ማለት
The right word choice.
የሚያወራው ስለ ግብረ ስጋ ግንኙነት ነው ማለት ነው።
Okay።
እኔ አይደለሁም ያልኩት፣ ሐዋርያው ጳውሎስ ነው ያለው አዲስ ኪዳን ላይ ማለት ነው። ምንን ጠቅሶ? ዘፍጥረት ምዕራፍ 1:26ን ጠቅሶ ማለት ነው። ስለዚህ እርዳታ የሚባለው ነገር ወይንም ደግሞ አንድ ስጋ የሚባለው ነገር directly ወይንም በቀጥታ ከግብረ ስጋ ግንኙነት ጋር ይያያዛል ማለት ነው። ምንድን ነው? አይምሮ ውስጥ የሚመጣውን ነገር ልንገራችሁ፣ እናንተም አይምሮ ውስጥ ስለሚመጣ ማለት ነው። ታዲያ በግብረ ስጋ ግንኙነት እንዲደሰቱ ነው የፈጠረለት? ደስታ ጎሎት ነበረ? No፣ አይደለም። የእግዚአብሔር ደስታ already በሰውየው ውስጥ ነበር። አስተውሉ፣ ደስታው ሙሉ ነበረ።
ሙሉ ነው።
አሁን ደስታ ልጨምርለት አይደለም የመጣችው። ስለዚህ 100% የግብረ ስጋ ግንኙነት የተፈጠረው ለሰው ልጆች መደሰቻ አይደለም። ዛሬ መንፈስ ቅዱስ ከሰው ከተለየ በኋላ ሰው ስለ ግብረ ስጋ ግንኙነት የሚያውቀው እውቀት ከዓለም ስለሆነ ዓለም የሰጠን እውቀት ምንድነው? መደሰቻ ነው ያደረገው። ቅጥ ለሌለው ብልግና ዓለም አልፎ የተሰጠው በዚህ ምክንያት ነው። ግብረ ስጋ ግንኙነትን በተመለከተ ማለት ነው። All kinds of filthiness፣ ለአእምሮ ዘግናኝ የሆነ፣ ለስጋ damaging የሆነ፣ ልዘረዝረው አልፈልግም። All kinds of bad things came out of it። ምን ከሚለው ሀሳብ ውስጥ ግብረ ስጋ ግንኙነት የተፈጠረው ወይም ሴክስ የተፈጠረው ለደስታ ነው በሚለው ማለት ነው። ሰው እንዲደሰትበት አይደለም የፈጠረው።
ለምን ፈጠረው ታዲያ?
ሚልኪያስ 2 ቁጥር 13 ላይ እንሂድ። አሁን ደጋግሜ እንዴት የዛን ጊዜ ሰዎች ይህንን ሊረዱ እንዳልቻሉ አላወቅኩም። By the way እማከብራቸው በዙሪያ ያሉ ብዙ ሰዎችን አላውቅም። ነገር ግን የማውቃቸው መጀመሪያ ይህንን በሰሙት ጊዜ 100% ምናልባት ኃይሉና አንድ ሌላ ሰው ብቻ ነው ቀጥታ የተቀበለኝ አይቶት ማለት ነው እውነቱን። ሰዎች ተቃውሞኛል ፊት ለፊት ይህንን ነገር ስናገር ማለት ነው።
I know.
ግን እኔ እስከማውቀው ድረስ እስከዛ ድረስ የተቃወሙኝ ሰዎች፣ በአካል የተቃወሙኝ ሰዎች ወደዚህ ሀሳብ ሳይመጡ የቀሩ ሰዎች አላየውም። ከአመታት በኋላ አንድ አመት ሊሆን ይችላል፣ 2 አመት ሊሆን ይችላል።
እውነት ነው።
አንድ አንድ ብርሃን ነች ልትበራላችሁ የሚያስፈልገው። የእኔ ትምህርት አይደለም፣ እኔ አይደለሁም የፈለሰፍኩት፣ ቀጥታ ከመጽሐፍ ቅዱስ ነው ያገኘሁት። ለምን ትዳር ተፈጠረ ሲል ማለት ነው። ሚልኪያስ ምዕራፍ 2 ቁጥር 13። አሮጌውን ትርጉም የምታነቡ ሰዎች በጣም ያስቸግራችኋል ይህንን እውነት ከዚህ ቃል ውስጥ extract ለማድረግ። እንግሊዘኛውን የምታነቡ ሰዎች እና አሁን የማነበውን ትርጉም የምታነቡ ሰዎች ግን ማብራሪያ ሁሉ አያስፈልገውም። ለምን የግብረ ስጋ ግንኙነት ተፈጠረ የሚለው ማለት ነው። ምዕራፍ 2 ቁጥር 13 እንደዚህ ይላል። ሚልኪያስ ነው የሚያወራው በእግዚአብሔር መንፈስ ሆኖ። ሌላው የምታደርጉት ነገር ደግሞ የእግዚአብሔርን መሰዊያ በእንባ ታጥለቀልቃላችሁ፣ ከእንግዲህ ወዲያ ቁርባናችሁን ስለማይመለከትና በደስታም ከእጃችሁ ስለማይቀበል ታለቅሳላችሁ፣ ትጮኻላችሁ። እናንተም ለምን ይህ ሆነ ብላችሁ ትጠይቃላችሁ። ይህ የሆነው የትዳር ጓደኛህን አጋርህንና ወይንም አጋዥህን፣ ተስማሚ ረዳት የሚለው ቃል ትዝ ይላችኋል። አጋርህንና የቃል ኪዳን ሚስትህን አታልሃታልና ወይንም በእሷ ላይ ሰርቀሃልና፣ by the way እግዚአብሔር በአንተና በወጣትነት ሚስት መካከል ላለው ቃል ኪዳን ምስክር ስለሆነ ነው። እግዚአብሔር አንድ አላደረጋቸውምን? በስጋም በመንፈስም የእርሱ ናቸው። ለምን አንድ አደረጋቸው? ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው። ፈሪሃ እግዚአብሔር የሚለው የእንግሊዝኛው ቃል godly ነው የሚለው። እግዚአብሔርን የሚፈራ ሳይሆን እግዚአብሔርን የሚመስል ዘር ይፈልግ ስለነበረ ነው። ከላይ ጀምሬ ላብራራላችሁ። አንድ አላደረጋቸውምን? ማን? እግዚአብሔር። ጌታ ኢየሱስ ክርስቶስ ሲጠቅሰው ትዝ ይልሃል? 1 ዘፍጥረት 2 ከ18 ጀምሮ ያለውን ክፍል ሲጠቅሰው ስለ ፍቺ በጠየቁት ጊዜ ሚስታችንን ለሆነ ባልሆነው መፍታት እንችላለን ወይ፣ ሙሴ እኮ እንደዚያ ብሎልናል ሲሉት ምን እንዳላቸው ትዝ ይልሃል? እግዚአብሔር አንድ ያደረገውን ሰው አይለየው። ትዳር ላይ ብዙ ጊዜ፣ ሰርግ ላይ ብዙ ጊዜ የሚጠቀስ ቃል ነው። አንድ መሆን፣ አንድ ስጋ ይሆናሉ። አንደኛ ቆሮንቶስ ላይ ቅድም ያየነው ክፍል አንድ ስለመሆን ግብረ ስጋ ግንኙነት አንድ አላደረጋቸውምን? ለምን ግብረ ስጋ ግንኙነትን ፈጥሮ በመካከላቸው ከተተ? ለምን አንድ አደረጋቸው? Why ሲል ፈሪሃ እግዚአብሔር ያለውን ዘር ወይንም godly ወይም እግዚአብሔርን የሚመስል ዘር ይፈልግ ስለነበረ ነው። እግዚአብሔር በዘፍጥረት 1:26 ላይ የፈጠራቸው መናፍስት ወይንም መንፈሶች እኛ ሁላችን ማለት ነው። አንድ ወንድና አንድ ሴት ስጋን ካልሰሩልን በስተቀር ወደዚህ ምድር ልንመጣ አንችልም።
ስለዚህ
በዚህ ምክንያት እግዚአብሔር ትዳርን ፈጠረው ማለት ነው። የተፈጠሩ መንፈሶችን ወደዚህ ምድር መጥተው እግዚአብሔር የሚኖረውን አይነት ኑሮ enjoy እንዲያደርጉ ለአባትና ለእናት privilege አድርጎ ማለት ነው ይህንን ነገር ሰጠ ማለት ነው፣ በስጋ ውስጥ እንዲገቡ እግዚአብሔር ይህንን ዲዛይን አደረገው።
ስለዚህ ተስማሚ ረዳት እንፍጠርለት የሚለውን ሀሳብ።
ተስማሚ ረዳት የተባለው ምክንያት አንድን መንፈስ በዚህ ምድር ላይ ሰው ብቻውን፣ አንድ ወንድ ብቻውን ጎትቶ ሊያመጣ ስለማይችል ወይንም እግዚአብሔር በየቀኑ እየተነሳ ጭቃ ማበጀት ሊኖርበት ነው፣ ላያርፍ ነው ከስራው ማለት ነው።
ሰውን አንድ ቀን የሰውንም አካል
ምዕራፍ 7 ላይ ፈጥሮ ከስራው እኮ አረፈ እግዚአብሔር። ከዚያ በኋላ የሰው ነው አለቀ።
አንድ ቀን የፈጠረው ነው።
ምዕራፍ 7 በሰባተኛው ቀን ላይ እግዚአብሔር ከስራው አርፏል ይላል። ሰዎች ዛሬ ልክ ሲጸንሱ አዲስ ሕፃን የሚፈጠር ይመስላቸዋል መንፈስ። No፣ እግዚአብሔር ከስራው አርፏል ሰባተኛው ቀን ላይ። ከዚያ በኋላ ምንም አይነት የመውለድም ሆነ የመፍጠር ስራ ሰርቶ አያውቅም።
ከእናትና አባቱ ክፋይ ነው ያ ልጅ እንጂ።
መንፈስ የሆነው እናትና አባቱ ስጋ ውስጥ ሲገባ already የተፈጠረ በዘፍጥረት 1:26 ላይ የሆነ ቁጥርን ፈጥሮናል እግዚአብሔር አስቦ ልጆቹን ማለት ነው።
Right.
ግን በስጋ ውስጥ አልተገለጥንም። ስለዚህ በስጋ ይገልጡ ዘንድ ስጋ የሆኑ እናትና አባትን እንዴት ነው አገልግሎት ሰጣቸው።
Okay፣ ከዚህ ጋር ላያይዞ አንድ ነገር እያልከን ያለው የግብረ ስጋ ግንኙነት እግዚአብሔር ለትልቅ ተደርጎ የሚወራው ነገር ለጊዜው ነው።
በትክክል።
ለጊዜው ከሆነ የሆነ ነገር ሊሰራ ነው እንጂ ለዘላለማዊ ነገር አልተፈጠረም ማለት ነው። ስለዚህ ለምን ተፈጠረ? ትውልድን ወደዚህ ዓለም ማስገቢያው መንገድ የግድ sexual life ያስፈልጋል ማለት ነው። እና okay፣ እየተደሰቱበት ሳሉ ልጅ እንዲወልዱ ነው ወይስ ልጅ ሲወልዱ ሳሉ እንዲደሰቱበት አድርጎ?
Well, እንደዚህ ላደርግ እኔ የግብረ ስጋ ግንኙነት አድርጌ አላውቅም።
Explain that part. Okay, good job.
I think it's a good thing. Oh, thank you. ግን it's a good thing. I know it's a good thing. ደስ የሚያሰኝ ነገር ባይሆን ኖሮ ዓለም በጠቅላላ I know it feels good።
Okay.
ስለ ምግብ ላወራ መጀመሪያ silly ከሆነው ልጀምር።
Okay, please.
Silly አይደለም ግን ይሄ ከበድ ይላል።
ከእግዚአብሔር ዓላማ ተነስተህ።
ያ ምግብ የተፈጠረበት ምክንያት ይህንን ስጋችንን በዚህ ምድር ላይ sustain ለማድረግ ነው፣
Okay.
ለማቆየት ማለት። ካልበላ ይህ ስጋ ከዚህ ምድር የሆነ ነገር ካላገኘ መኖር አይችልም። የተፈጠረው እንድንደሰትበት አይደለም። እንድንደሰትበት የተሰጠን የእግዚአብሔር ባህሪ ነው።
Wow, praise God.
አትርሱ ሁል ጊዜ።
እሱ that makes sense እዛ ጋር።
የመንፈስ ፍቅር ግን ፍቅር፣ ሰላም፣ ደስታ፣ the joy of the Lord is our strength.
Wow.
His joy በእኛ ውስጥ ያለ ማለት ነው።
His joy, yeah. የራሱ ደስታ።
የእሱ ደስታ አሁን ደግሞ የእኛ ደስታ የሆነው ማለት ነው።
መደሰቻው እሱ ብቻ ነው ነው የምትለው፣ ሌላ ነገር አይደለም።
በትክክል ሌላ ነገር አለም።
ሙሉ የእግዚአብሔር ባህሪ ነው ሙሉ።
ለዚህ ነው አሁንም ደግሜ እላለሁ በጌታ ደስ ይበላችሁ። በውጪ በሚሆንባችሁ ነገር አይደለም። በጌታ ውስጥ ከሆንክ ባለህ ባህሪ ተደሰት፣ ተጠቀሙ። Any time ተነስታችሁ መደሰት ትችላላችሁ። In any kind of situation.
Okay.
አንተ experience አድርገዋል፣ እኔ experience አድርጌዋለሁ። ጨለማ በሆነብን ነገር ውስጥ ተነስተን የእግዚአብሔር ደስታ አለን ብለን we can rejoice by faith. By faith ሲባል we can feel it. Faith ነቱን manifestation ይመጣል እና በዚያ ነው እንድንኖር የሚፈልገው እግዚአብሔር።
እውነት ነው።
ስለዚህ ታዲያ ምግብን ሲፈጥረው ሰውነታችንን sustain ስናደርግ ሳለን experience ኡን ሰውነትን sustain የማድረግ experience ኡን boring ወይንም መራራ እንዲሆን አልፈለግም። ስለዚህ enjoyable አደረገው ወይንም አዝናኝ አደረገው፣ አስደሳች አደረገው ምግብ መብላትን ማለት ነው።
ምግብን እንድትኖርበት ነው መኖሪያ አድርጎ ነው የፈጠረው። ስትኖርበት ሳለ enjoy እንድታደርገው እንጂ።
ያ የመረረህ ኮሶ እንደምትጠጣ ነገር ሁሉንም ነገር እንደዛ እንድታደርግ አይደለም። ስለዚህ ደስ የሚል የሚጣፍጡ ምግቦችን ሰጠን።
Okay.
Fruit ኦች ናቸው የተሰጡት የነበሩት እዚህ ላይ vegetables delicious
Yes. Grains, yeah, እውነት ነው።
ጣፋጭ ናቸው። ግን መንፈስ ቅዱስ ከሰው ውስጥ ከወጣ በኋላ ይህንን እውቀት ለሰው ልጆች የሚሰጠው መንፈስ ቅዱስ ስለሌለ ሰው ሲበላው ደስ ሲሰኝበት የእግዚአብሔር ደስታ ከሱ ጋር የለም፣ መንፈስ ቅዱስ የለም፣ አያውቅም።
Okay.
ምግብ ማስደሰት ጀመረ ሰውን ማለት ነው።
ያንን ደስታ የሚተካ ሌላ ደስታ ፈለገ። መኖሪያ መሆኑ ቀርቶ ሲደሰትበት ሳለ መኖር ጀመረ ማለት ነው በሱ።
አዎ። ስለዚህ አሁን በአእምሮ ውስጥ ምግብ መደሰቻ ሆነ ለሱ።
Wow.
Especially አሁን ያለንበት era ይህ ዘመን ማለት ነው።
Especially አሜሪካ ውስጥ።
Especially አሜሪካ ውስጥ አሁን ለምሳሌ ኬክ በጣም መጥፎ ነገር ነው ለጤንነት።
Yes, መጥፎ ነው of course።
People enjoy፣ ከዛ የሚያመጣውን ችግር ታያለህ። በምግብ በ nutrition ምክንያት ስንት ሰዎች ያለ እድሜያቸው እንደሚሞቱ አሜሪካ ውስጥ ታውቃለህ። Heart attack፣ የተለያየ አይነት ካንሰር፣ የተለያዩ አይነት በሽታዎች። ምክንያቱም የተፈጠረለትን ዓላማ ለቀው መደሰቻ አድርገውታል ምግብን። ልክ እንደዚሁ የግብረ ስጋ ግንኙነትንም የተፈጠረበት ዓላማ እግዚአብሔርን የሚፈራ ዘር ወይንም ደግሞ godly ዘር ወደዚህ ምድር ለማምጣት ሆኖ ሳለ ነገሩ ያስደስታል እና ሰው መንፈስ ቅዱስ በውስጡ ከወጣ በኋላ ሲያደርገው ይደሰትበት ጀመረ።
Okay.
ሲደሰትበት የተፈጠረበትን ዓላማ መንፈስ ቅዱስ ስለማያስተምረው፣ ስለተወው፣ ስለረሳ፣ መንፈስ ቅዱስ በውስጡ ስለሌለ መደሰቻ አድርጎ ቀጠለው ማለት ነው። ስለዚህ ስጋችን ውስጥ ለመደ። በነገራችን ላይ እኔ እናንተ ዛሬ ከአዳም የበለጠ intensity ው high የሆነ sexual feeling ነው ስጋችን ውስጥ ያለው። ለምን እንደሆነ ታውቃለህ? አባትና እናታችን ሲያሳድጉት፣ የእነሱ አባትና እናት ሲያሳድጉት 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 በጣም እየተጋነነ ነው ስጋችን ውስጥ የመጣው። It's all chemistry by the way፣ hormonal ነው።
Okay.
ሳይንስ ይህንን ይደግፍልናል። Hormonal ነው። ያ ሆርሞን ያገኘው ከቤተሰቦች ነው። ስለዚህ ኃጢአት ማለት ያ ነው፣ ስጋችን ውስጥ ነው ያለው። አሁንም ባለማወቃችን ከቀጠልን፣ የግብረ ስጋ ግንኙነትን መደሰቻ አድርገን ካሰብነው የማንገባበት አይነት ችግር የለም። ግን ነገሩ የተፈጠረበትን ካወቅን አሁንም manage ማድረግ እንችላለን። ቅድም ግን ወደ ጠየከኝ ልምጣ፣ ወደ አዲስ ኪዳን ማለት ነው። አሁን ሰው እንዴት ሊጠቀምበት ይገባል ይህን ነገር? እኔ በማስተምርበት ወቅት ስለ አዲስ ኪዳን አላስተማርኩም።
Okay.
ትልቁ ችግር የነበረው ይህ ነው። ሰዎች ትምህርቴን የተረዱት ምንድን ነው? አሁንም ሰው ልጅ ለመውለድ ነው የግብረ ስጋ ግንኙነትን መጠቀም ያለበት ብሎ በረከት አስተማረ ነው ትልቁ controversy የነበረው።
እሱን explain አድርገህ ብቻ ነው ያቆምከው። ከዛ አላለፍክም መሰለኝ።
አላለፍኩም። እኔ እያወራሁ የነበረው ምናልባት ሰዎች ገብቷቸው ከነበረ እያወራሁ የነበረው ስለ እግዚአብሔር መሰረታዊ ሀሳቦች ነው። ስለ አዲስ ኪዳን፣ ስለ ውድቀት አልነበረም የማወራ ያለው። እግዚአብሔር የፈጠረውን ነገሮች ዘፍጥረት ላይ ምን እንደነበሩ ነው እያሳየሁ ያለሁት። ማሳየት የፈለግኩት የነበረው እግዚአብሔር ሀሳቡን እንደማይቀይርና መጀመሪያ የነበረውን ሀሳብ ወደ ዛሬ ህይወታችን ውስጥ እንዴት መተርጎም እንችላለን የሚለው ነው ግቤ የነበረው።
Okay.
አሁን ግን በወደቀ ስጋ ውስጥ ስለሚኖሩ አማኞች ሐዋርያው ጳውሎስ ሲጽፍ ምን ይላል? ስለ ጻፋችሁልኝ ነገር ከሴት ጋር አለመገናኘት ለሰው መልካም ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዱ ደግሞ ለራሷ ባል ይኑራት። ባል ለሚስቱ የሚገባትን ያደርግላት፣ እንደዚሁም ደግሞ ሚስቲቱ ለባሏ። ሚስት በገዛ ስጋዋ ላይ ስልጣን የላትም። ሴክስ ነው የሚያወራው።
Okay.
መከልከል አትችልም ማለት ነው። ስልጣን ለባሏ እንጂ። እንዲሁም ደግሞ ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው እንጂ። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስላለመግዛት ሰይጣን እንዳይፈትናችሁ ደግሞ አብራችሁ ሁኑ። አሁን ግን በወደቀ ስጋ ውስጥ የምንኖር ሰዎች በወደቀው ስጋችን ውስጥ ያለው ኃጢአት ቀድሞ አዳምን አያስቸግረውም ነበር። አሁን ግን የሚያስቸግራችሁ ከሆነ ስለ ዝሙት ጠንቅ አግቡ።
Okay. ስለ ዝሙት ጠንቅ።
ያ ዝሙት ስላለ ማለት ነው፣ አግቡ። ግን ልንገራችሁ አሁንም ለዝሙት ብላ የዝሙት ስሜታችሁን ለማርካት ብቻ ብላችሁ ግን እውነቴን ነው የምነግራችሁ፣ እንደ ወንድም ስመክራችሁ ማለት ነው። ከተቸገራችሁ አግቡ። ግን ለዚህ ብሎ የሚያገባ ሰው አሁንም በዚህ ዓለም ውስጥ ችግር ይገጥመዋል። ምክንያቱም ዓላማው ትክክል አይደለም፣ ግን የተከለከለ አይደለም። ስለዚህ አዲስ ኪዳን ላይ አሁን የቀድሞውን አሰራር እንሰራበታለን ማለት አይደለም። ቢሰራበት በጣም መልካም ነው፣ ግን it's almost impossible። ከዚህ የተነሳ በዝሙት ከመቃጠል ወይንም የሌላ ሰው ሚስት ከመመኘት የራስህ ሚስት ብትኖርህና ውስጥ የተነሳውን ስሜት ልጅ ለመውለድ ብቻ ሳይሆን በተነሳ በተሰማህ ጊዜ ሁሉ ሳትከላከል እንድትኖር መጽሐፍ ቅዱስ ይናገራል።
ተመልካቾቼ እንደተባረካችሁበትና ደስ የሚል መልስ እንዳገኛችሁ ተስፋ አድርጋለሁ። ዛሬ ስለ ጋብቻ ለማስተማር ሳይሆን ዓላማችን ከአሁን በፊት በጋብቻ አቅጣጫ የተጠየቅናቸውን ጥያቄዎች ከመመለስ አንጻር ዋና ዋና ነገሮችን ብቻ ነው ያየነው። ዛሬ በረከት የመለሰልንን በደንብ ሰምታችሁ ከሆነ ኃጢአት ወደ ዓለም ባይገባና በመጀመሪያ የነበረው የእግዚአብሔር ዓላማ እንዳለ ቢቀጥል ኖሮ የነበረውን ሀሳብ ነው ያሳየን። የግብረ ስጋ ግንኙነት ዋና ነገር ሳይሆን ሰዎች ወደዚህ ዓለም የሚገቡት በዚህ መልኩ ስለሆነ እግዚአብሔር ለሰው ልጆች ይሄንን privilege የሰጠው የእግዚአብሔርን ሀሳብ እንዲያደርጉበት ሳለ ነው። ያንን ሲያደርጉ ሳለ እንዲደሰቱበት እንጂ ሲደሰቱበት ሳለ የእግዚአብሔርን ሀሳብ እንዲያደርጉ አልነበረም። ከውድቀት በኋላ ግን ሁሉ ነገር ተቀይሮ በዚህ በግብረ ስጋ ግንኙነት ሲደሰቱ ሳለ ልጅ እንዲወልዱ ሆነ ማለት ነው በተገላቢጦሽ። ይሄን ሁሉ እንግዲህ በደንብ እንደተማራችሁ እንዳገኛችሁ መልሱን እንደተመለሰላችሁ ተስፋ አድርጋለሁ። ኃይሉ ዮሐንስ ነኝ። ለዛሬ ደህና ሁኑ።